አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ እንደምን አላችሁ? ይህን ጊዜና ይህን ሰዓት ሰጠን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንደምን አላችሁ ቤተሰቦቼ? በዚህ ትምህርት ብዙዎቻችሁ እንደምትታነጹ እግዚአብሔር እንደሚያስተምራችሁ ተስፋ አደርጋለሁ። ምክንያቱም እኔን ተናጋሪውን ብዙ ስለሚያስተምረኝ በምክሩም ድንቅ የሆነ አምላክ የልባችን አምላክ ለልባችን የሚናገር መድኃኒት ስላለን እሱ ደግሞ ልባቸው ለቀና ለሚሰሙት ሰዎች ስብራታቸውን ለመጠገን ጎደሏቸውን ለመሙላት እንደሚሰራ በጣም በጣም የታመነ ከጥንት ከአባቶቻችን ዘመን ጀምሮ ማንክደው ለሁሉ በተለይ ልባቸው ለቀና ሰዎች ለሚሰሙት ሰዎች ታምኖ እንደቆመ ስለምናቅ በእግዚአብሔር ምክር ለምትበረቱ ቤታችሁን፣ ኑሯችሁን፣ ሀሳባችሁን እንደሚሰራ ተስፋ አደርጋለሁ። እውቀት ብቻውን ጥቅም የለውም። እውቀት እምነት ሲሆን፣ እውቀት የሕይወት መንገድ መብራት ሲሆን እጅግ በጣም ጥቅም አለው እና ቤተሰቦቼ በርቱ። በተሰጣችሁ እግዚአብሔር ጸጋ ቃሉን በመስማታችሁ በርቱ። ዛሬ ለሁለታችሁም ነው እግዚአብሔር መልእክት ያለው። ምንድን ነው? የሁለት ግንኙነቶች የሁለት ጾታዎች ግንኙነት ያው ፍቅር ተብሎ በተለይ በዚህ በፍቅር ዓለም ውስጥ ሁለታችሁ ተገናኝታችሁ አንዳችሁ አንዳችሁን ስባችሁ ተሳስባችሁ አብራችሁ ለመኖር እግዚአብሔር ሲጠራችሁ ተፋቅራችሁ ትገናኛላችሁ። ፍቅር ደግሞ ቃል ኪዳን አለው። በጣም አይናፋር የሆነች ሴት ፍቅርም ትዳርም ቃል ኪዳን ስላለው ከባሏ ጋር በልበ ሙሉነት ተቀምጣ ስታወራ አብራ ስትኖር ታገኟታላችሁ። የወንድ ፊት አይታ ቀና ብላ የማታቅ ልጅ ከወንድ ጋር ተጋብታ ሚስት ሆና ታያታላችሁ። እንግዲህ ይሄ ፍቅርና ትዳር ኪዳን ካልሆነ በስተቀር እንዴት ሊሆን ይችላል? አያችሁ፣ በሰንበት ቤት ውስጥ ነው ያደግኩት። ብዙ የክፍለ ሀገር ሰንበት ተማሪዎች በጣም አይናፋሮች ናቸው። አይናፋር ከመሆናቸው የተነሳ ለትዳር የሚሆን የትዳር አጋር እንኳን ሊጠይቃቸው ነገሩን ከመንፈሳዊነት ጋር እያጋጩ የሚደነብሩ ነበሩ። እኔ የማስታውሰው አንድ ታሪክ አለ። ትንሽ ፈገግ የሚያሰኝ ታሪክ ነው። አንድ ዲያቆን የሰንበት ቤት አገልጋይ ነው። የራሱ ስራ አለው። መምህር ነው። ቤተክርስቲያን ውስጥ ያገለግላል። ደግሞ ሌላ በውጭም ስራ ይሰራል። ማግባት ይፈልግና አንዲት በጣም ትሁት የሆነች ልጅ ይወዳል ቤተክርስቲያንና እሷ ደግሞ ተማሪው ናት። ከሰንበት ተማሪዎቹ አንዷ ናት። ያው እንግዲህ መንፈሳዊ ወጣቶች ሚስት የሚፈልጉት መንፈሳዊ ቦታ ስለሆነ ይች ልጅ ቢሮ ይጠራታል፣ እዛው ሰንበት ቤት ቢሮ እና ትዳር ቅዱስ እንደሆነ በመጀመሪያ ያስተምራትና ይጠይቃታል። ከአንቺ ጋራ መኖር ፈልጋለሁ፣ እወድሻለሁ፣ የወደፊት በተክሊል በቁርባን ከአንቺ ጋራ ተጋብተን ሚስቴ እንድትሆኝ እፈልጋለሁ ሲላት በጣም ትደነግጣለች፣ ታማትበታለች። በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄን ከአንተ አልጠብቅም፣ አንተ እኮ መምህሬ ነህ፣ እንዴት እንዲህ አይነት ነገር ትጠይቀኛለህ? መምህር ማለት አባት ማለት እኮ ነው። አፍሬብሃለሁ፣ የምታስተምረን ትምህርት ውሸት ነው፣ ወንጌል እውነት አይደለም ምናምን ብላ በጣም ትቆጣለች ማለት ነው። ያን ጊዜ ሁኔታዋን ሲመለከት በጣም እንደተጎዳች በሱ ጥያቄ ሲገባ ወዲያው በጣም ጎበዝ ልጅ ነሽ፣ አድንቄሻለሁ፣ ዛሬ ዛሬ ፈትኜሻለሁ፣ ፈተንኩሽ ግን አለፍሽ። ማንም ቢጠይቅሽ እንደዚህ ብለሽ መመለስ አለብሽ፣ ፊት እንዳትሰጪ ሲላት እንደገና ደንግጣ መምህር ይቅርታ አድርግልኝ፣ ይቅር በለኝ፣ ተቆጣው ምናምን ብላ መልሳ ራሷን እንትን አደረገች። ግን እሱ ራሱን ልጅቷ እሱ ለትዳር ያሰበውን ሀሳብ ልትቀበሉ እንዳልቻለች ሲመለከት ተሰናክላ እንዳትወድቅ ብሎ የተጠቀመው ዘዴ ነው። ምን ልላችሁ ነው? እንደዚህ አይነት ስሜት ያላቸው ብዙ ሴቶች ብዙ ወንዶች ነበሩና በድንግልና የሚኖሩ ወንዶች፣ በድንግልና የምትኖር ሴት ጎንበስ ብለው እግዚአብሔር ቤት እየገቡ እየወጡ ያሉ ሰዎች የሆነ የራሳቸውን ባል ሲያገኙ ደግሞ በቃ ቀና ብለው ሚስት ሆነው ታያቸዋላችሁ፣ ልጅ ወልደው ታያቸዋላችሁ። ስለዚህ ይሄ በትዳር ውስጥ የሚሰጥ በረከት ነው። እግዚአብሔር በህብረት ወንድሞች በህብረት ሲቀመጡ ወንድሞች የሚለው ሐሳብ እህቶች የሚለውንም ሐሳብ ያጠቃልላል። በወንድ ጾታ ቢነገር በህብረት ቢቀመጡ እግዚአብሔር በዛ ህይወትና በረከትን እንደሚያዝ ትዳር ህይወትና በረከት፣ ፍቅርም ህይወትና በረከት ነው።
ስለዚህ ፍቅርን ሕይወትና በረከት የማድረግ ስራ ግን የመስራት ድርሻ እንዳለባችሁ ነው ዛሬ ትምህርቱ ሊያስገነዝበን የሚወደው። ወንዶች ወንድሞቼ ለእህቶቻችሁ የሕይወትና የበረከት መንገድን መክፈት አለባችሁ። በዚህ እንዲያተርፉ፣ በዚህ እንዲያተርፉ። ድካሟን እያገዝክ መጸለይ የማትችል ከሆነ ልጸልይ እየረዳሃት፣ የእግዚአብሔር ቃል መማር የማትችል ከሆነ እንዴት እግዚአብሔር ቃል እንደሚጠቅም በሚገባት መንገድ እየረዳሃት፣ የማታምን ከሆነ እግዚአብሔር እንደው ዝም ብሎ አለ የሚል ሰው አለልኝ የሚል ሰው የምትል ሴት ካልሆነች እግዚአብሔር ለሰው እንዴት አድርጎ እንደሚኖር፣ እንዴት እንደሚደርስ፣ እንዴት እግዚአብሔር የሕይወት ምርኩዝ እንደሆነ ማሳየት ያስፈልጋል። ማለማመድ። አየህ፣ አብረሃት ስትኖር አብረሃት መሰራት አለበት። ከእግዚአብሔር ጋር መማደግ አለበት። ፍቅራችሁ በመታነጽ ማደግ አለበት። ስለዚህ ጓደኛህን አንተ በጠገብከው በተባረክበት መንፈሳዊ ሕይወት ልትቀርጻት ይገባል። አየህ፣ ሴትነቷን ብቻ አይደለም እኮ የምትፈልገው፣ መንፈሳዊ ሴትም ልትሆን ትፈልጋለህ። ሴቶች እኮ ሞልተዋል። ሁሉም ሴቶች ግን ሚስቶች አይሆኑም። ለአንተ በልክ የሆነች መንፈሳዊ ሴት እንድትሆንልህ መንፈሳዊ የምትሆንባቸውን መንገዶች ማድረግ አለብህ። ብዙ ጊዜ ጥሩ ቦታ መውሰድ፣ ማዝናናት፣ አብሮ ጊዜ ማሳለፍ ይሄ ትምህርትም አይፈልግ ደመ ነፍሳችንም እንድናደርገው ያደርገናል። ግን በመንፈሳዊ ሕይወት እንድታድግ መስራት፣ አንዳንዴ ከመንፈሳዊ ሰዎች ጋር እንድትገናኙ፣ አብራችሁ እንድትነጋገሩ፣ የልባችሁ እንድታወሩ፣ ወንጌል እንድትሰማ፣ በምታገኙ አጋጣሚ የምታገኛቸውን ትምህርቶች እያካፈልክ ምጽዋት እንድትለማመድ፣ ድሃ መርዳት እንድትለማመድ፣ በረከት እሱ ጋር እንደሆነ ማሳየት፣ ትዕግስት እንድትለማመድ፣ ትዕግስት ሕይወትን እንደሚያተርፍ ማሳየት፣ በዚህ ልክ የምትወዳትን ልጅ መደገፍና መርዳት አለብህ። ተናዳጅ ከሆነች ንዴት ምን ያህል ጉዳት እንደሚያመጣ፣ ንዴቷን ልታጠፋ እንዴት እንደምትችል መርዳት። በጣም ሰላማዊ በሆነ ጊዜ፣ ባልተናደደች ጊዜ ንዴት እንዴት እንደምትቆጣጠር በመንፈሳዊ ትምህርቶች መደገፍ፣ ማለማመድ። በአጠቃላይ አንዲትን ሴት ሴት ብቻ አድርገህ ይዘህ ቬሎ አልብሰህ ከማግባት በፊት መንፈሳዊ ሴት ማግባት ይሻላል። ምክንያቱም መንፈሳዊነት ለዳኝነት ይመቻል። አምላክ ያለው ሰው በእግዚአብሔር ስም ይለመናል፣ በእግዚአብሔር ስም ይወቀሳል፣ በእግዚአብሔር ስም ይገዘታል ከጥፋቱ እንዲመለስ። እግዚአብሔርን የማታውቅ ሴት ብትገጥምስ ምን ትሆናለህ? ቁንጅና እኮ ደምግባት ከንቱ እኮ ነው። ዳዊት ማነው ዳዊት ሰለሞን እንደተናገሩ ከንቱ ነው። አንድ የፊቷን አይተህ ውድቅ የምትልላት ሴት ከአንተ ጋር ስትኖር እኮ በቃ normal አንድ ሴት ነች እኮ በቃ። ውበት እኮ ደምግባቱ ከንቱ እኮ ነው። እግዚአብሔርን የምትፈራዋ ሴት ግን እሷ ትመሰገናለች። ስለዚህ እግዚአብሔርን መፍራት ማስተማር አለ። ድካሟን ከአንተ በቀር ማንም አይረዳት። በድካሟ ላይ አንተ ከፈረድክባት ማን ይረዳታል ታዲያ? ይኸውልህ አንዳንዴ እናት እንኳን የማትረዳው እኮ ድካም አላት ሴት ልጅ አይደል? እናት የማትረዳው ድካም ለምሳሌ ጾታዊ ግንኙነት የማትችል ሴት ልጅ ትኖራለች። ምክንያቱም በድንግልና የሚኖረችው መንፈሳዊ ሴት ነች። ከወንድ ጋር መተኛት የማትችል ሴት አለች። ይህን እናት ትረዳታለች። በዚህ ጉዳይ ላይ ማንም አይረዳት። ማን ወንድም ይረዳታል? ሰባኪ ይረዳታል? አይረዳት። አንተ ብቻ ነው የምትረዳት። በሕገ ተፈጥሮዋ የምትቀርጻት፣ ሕገ ተፈጥሮዋ የምታስጠናት። አየህ፣ አንተ ብቻ የምትሰራው ስራ አለ ነው። የንስሐ አባት የማይሰራው የወለደች እናት የማትሰራው ነገር አለ። ትዳር ውስጥ ፍቅር ውስጥ ትልቅ ሚስጥር አለ ለአንተ የተሰጠ። አንተ በራስህ ያንን በኃላፊነት ተሸክመ እሷን የምታበቃት ብቁ ሴት የምታደርግበት አቅም ጭምርም እንዳለህ መገንዘብና በዚህ ልክ መስራትና ማሰብ ያስፈልጋል። እና በሁሉም እግዚአብሔር በፊት ለፊት የሚያስቀምጥልህን ድካሟን የተወሰነውን የምታስተካከለው ስለሆነ ማስተካከል አለብህ አንተ በትዕግስትና በፍቅር። ሁሌ ደግሞ የሚወደድ ሰው ሲመክር ይደመጣል። አየህ፣ በፍቅርና በርህራሄ ስታስተምር ትሰማሃለች። ስለዚህ ድካሟ የሚያሳየው እግዚአብሔር እንድታስተካክላት ነው ማለት ነው። የምትችለውን ትችላለህ፣ ግን የምታስተካክለውን ደግሞ እንድታስተካክል መርዳት ደግሞ ትልቅ ልምምድ ነው። በሴቶችም እንደዚሁ ነው። ወንዶች ብዙ ጊዜ አስተማሪ አይፈልጉም ከሴት፣ ግን ሁሌ አይደለም። አንዳንዴ ደግሞ ወቅት ይፈልጋሉ። ወንዶች የልባቸውን የሚናገሩበት ከልባቸው የሚሆኑበት ደግሞ ጊዜ አለ ከሴቶች ከፍቅረኞቻቸው ጋር። ቀኑን ታይና ትጠብቂና ባልሽ ሊሰማሽ ወይም ጓደኛሽ ሊሰማሽ እንደሚፈልግ ባወቅሽ ጊዜ መንፈሳዊ ነገር ማካፈል አትርሽ። ስታካፊው እንደምታውቂ ሆነሽ አታካፊው። እንደተማርሽበትና እንደተደነቅሽበት እያደረግሽ መንፈሳዊ ነገሮችን አካፊው። ለየት የሚለው ምንድነው? ወንድ ሲያስተምር ሴት ትሰማለች። ሴት ስታስተምር ግን ወንድ ብዙ ጊዜ አይሰማም። ጊዜ ይፈልጋል፣ ወቅት ይፈልጋል። የሚሰማበት ጊዜ አለ። አንዳንዴ ምከረኝ ብሎ ሊመጣ ይችላል። ያኔ በሩ ተከፍቶልሻል። ባልሽን ወይም ፍቅርሽን ለማስተማር ትችላለሽ። ማስተማርሽን ግን እንዳታይ። ስታስተምሪው ግን ወቅትና ሁኔታ መጠበቅ አለብሽ። መንፈስሽን መጠበቅ አለብሽ። አውቃለሁ በማለት ስታስተምሪው ጭራሹኑ ትምህርቱን ሊጠላው ሁሉ ይችላል። መማር አይደለም። አውቃለሁ ስትዩ በልጣለሁ ያልሽው ነው የሚመስለው። ወንድ ደግሞ ተፎካካሪ ስነ ልቦና ያለው ነው። እንደምትፎካከሩ ነው የሚያስበው። ልክ ከአንድ ጎረምሳ ጋር እንደሚፎካከር ከአንቺ ጋር እልህ ሊይዘው ይችላል። ትምህርቱ ላይ እልህ ይዘዋል። ስለዚህ ስሜትሽ ከትህትናና እግዚአብሔር ለአንቺ ያስተማረሽን ከራስሽ ድካም የተነሳሽ በማስተማር እንዲገባው ማድረግ አለብሽ። ቅድም እንዳልኩት ወንዱ ላይ የምታየውን ደካማ ጎን እግዚአብሔር ለአንቺ የሚያሳይሽ እንድታስተካክዪው ነው። ማንኛውም ነገር ደካማ ሆኖ ከታየሽ በዛ ነገር አንቺ ብርቱ ነሽ ማለት ነው። አንቺ በዛ ነገር ደካማ ከሆንሽ ያ ነገር ድካም አይመስልሽም፣ normal ነገር ነው የሚመስልሽ። ስህተት የሚመስልሽ አንቺ ለዛ ነገር የተሻለ እውቀት ስላለሽ። ስለዚህ የተሻለው ነገር አንቺ ጋር አለ ማለት ነው። እሱ ሲደክም ካየሽው ያንን መሸፈን፣ ማስተካከል፣ ማቃናት፣ አብሮ መስራት፣ አብሮ ማንበብ፣ አብሮ መጸለይ፣ ቤተክርስቲያን መሄድ፣ ገዳማት እየሄዱ እየጸለዩ መንፈስን ሰብሰብ ማድረግ ወደ እግዚአብሔር፣ ወንጌልን ማካፈል፣ መማር፣ መስራት አለብሽ። የተሰራ መንፈሳዊ ባል ብታገቢ ይሻላል የሆነ ሰውዬ ከምታገቢ። ሰውዬ የሆነ መሀል ላይ ድካሙ ይዘውና ስጋ ይሆንብሻል። ከስጋ የተወለደ ደግሞ ስጋ ነው፣ በቃ ምንም ልታደርጊው አትችይም። ከመንፈስ ተወልደሻል አንቺ፣ ከስጋ ተወልዶ ባልሽ ቢሆን ያስቸግርሻል። ስለዚህ መንፈሳዊነትን እንዲለማመድ በተለይ በተወደድሽባቸው ጊዜያቶች መስራት አለብሽ። በወደደሽና በፈለገሽ ጊዜ ወንድ ልጅ እንሂድ ያልሽ ቦታ ይሄዳል። ስማ የምትይውን ይሰማል። አየሽ፣ ያን ጊዜ በደንብ መልካሙን ነገር የማካፈል እድል አለሽ ማለት ነው። ግን ሁልጊዜም ቢሆን አንዳችሁ ለአንዳችሁ አስተማሪዎች፣ አንዳችሁ ለአንዳችሁ ወንድም መካሪዎች፣ አዛኝ መካሪዎች፣ መንገድ መሪዎች ናችሁ። ባልና ሚስት ወይም ፍቅረኛማቾች መንገድ እንደሚመራ አይነ ስውር ናቸው። አንዱ አንዱን አንዱ አንዱን እየመራው እንደሚሄድ ማለት ነው። በፍጹም አይናማ የሚባል ሰው በትዳር ውስጥ በፍቅር ውስጥ የለም። ፍጹም አይናማ የለም። ፍጹም አስተካክሎ የሚያይ ፍቅረኛ ወንድም የለ ሴትም የለች። አንዱ የሚያጎለውን እሷ እያየች እሷ የምታጎለውን እሱ እያየ መኖር ነው ፍቅር ማለት፣ የመጣመር ውጤት እንጂ እኔ በሁሉ ነገር ሙሉ ነኝና በእኔ ኑርልኝ በእኔ ኑርብኝ አይሆንም። በጋራ የምንኖረው ነው፣ በጋራ የምንካፈለው፣ የምንተናነጸው፣ የምንሞራረደው ነው። ብረት ብረትን ሲሞርደው ስለት ይሆናል ይባላል። በፍቅር የሆነ መተናነጽ በጣም ሰው ይስለዋል፣ ያንጸዋል። ባላችሁ ግንኙነት እርስ በርስ የመተናነጽ ኃላፊነት እንዳለባችሁ እንድንገነዘብ ነው እግዚአብሔር ያስተማረን። ስሙ ብሩክ ይሁን። የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ሁኑ።